በረሃ ላይ የሚበቅል ብዙ ተክል አታገኙ። Date palm ግን አንዱ ከዚህ በረሃ ውስጥ ካሉ important ከሚባሉ crop ኦች፣ በሃይማኖት ብዙ እንትን አለ፣ እሱ እዛ ውስጥ አልገባም። ሌላው ግን climate resilient crop ከሚባሉት አንዱ፣ አሁን ለ climate mitigation በረሃዎች እናልማ ስንል አንደኛው crop ነው። Multiple use አለው። ትናንትና እንግዲህ እንዲያውም አንዳንዶቹ use ኦች ሌላ ሀገር ላይ የማናያቸው use ኦች ናቸው እዚህ ያሉት። ከዚህ በተጨማሪ ለአፋር ክልል አንዱ suitable crop ነው። እንግዲህ በየአመቱ የተወሰነ import እናደርጋለን date palm basically ያንን ስታስትን፣ ነገር ግን አሁን agro industrial ፓርኮች develop ከተደረጉም ለ industrial crop ትልቅ potential ነው። ስለ አዲስ crop አይደለም የምናወራው፣ really በክልሉ ያለ ከአሁን በፊት produce ሲደረግ የነበረ ነው እና ያንን ማስፋፋት ነው basically። እንደ information በዓለም ትልቁ የ date palm producer ግብጽ ናቸው። ያው ግብጽ እንግዲህ በአባይ ውሃ ማለት ነው basically። ከዛ ቀጥሎ ሳውዲ አረቢያ፣ አልጄሪያ፣ ኢራን እያለ ነው የሚሄደው። Actually export በማድረግ ግን አንደኛው ሀገር ኢራቅ ነች basically። ትናንት እንግዲህ ዶክተር ኃይሉና እኔ market ላይ ሎጊያ ላይ የዞርን እናይ ነበርና የተምር ዋጋ አሁን ከውጭ የሚመጣው ከሳውዲ አረቢያ 200 ነው የሚሸጠው። እዚህ የተመረተው ግን አንዳንዱ እስከ 350 ነው per kilo። Basically አሁን የ local market ኡን assess ማድረግ ማለት ነው። እና I think የ market ም እንትን interest አለ፣ demand አለ። ያንንም እንደው ዝም ለ information እንዲያገለግል ነው። Global demand ኡ ግን ይሄን ነው ይመስለው፣ እስከ 17 ቢሊዮን ዶላር ነው በዓለም ላይ። አሁን ይሄ ወደ እስከ 2028 እየጨመረ እንደሚሄድ ያሳየናል። እንደ ይሄ በዓለም ላይ ትልቁ የሚባለው የተምር እርሻ ነው። በዓለም ትልቁ ይሄ አንድ እርሻ 5000 ሄክታር ማለት ነው። ይህን ሳውዲ አረቢያ ነው የምታገኙት። እንግዲህ ያው ለሂጅራ ሄዳችሁ ሀጂ ያደረጋችሁ ሰዎች ካላችሁ ከዚህም እየተመረተ ለዛ ለሚሄዱ ሰዎች በነፃ ነው የሚቀርበው። ግን አንድ እርሻ ነው ይሄ በዛው። አሁን አፋር ክልል ያለውን ብንሰበስብ ስንት ይደርሳል? እንግዲህ ወደ 45 type ነው ይሄ ትልቁ በዓለም ላይ። እንደው ተለቅ አድርጎ ማየትም ያስፈልጋል። አሁን እኛ ያየነው ትናንት 2 ሄክታር፣ 3 ሄክታር and so on so forth ነው። እንደዚህ ካደረግን processing ም አብሮ ፓኬጁንም እንግዲህ ከ date palm ደግሞ ማአት ተረፈ ምርት ነው ያለው by the way፣ እንዲቀላል እንዳይመስላችሁ። ስለዚህ ትልቅ እርሻ ካደረግን ወደ industrialization መሄድ እንችላለን። Basically demand ኡ high ነው። ይሄ per capita consumption ነው በኪሎግራም እና ብዙም አይደለም። ነገር ግን የ date palm ን የጤና ጥቅም ብታዩት አንዳንድ ጊዜም ሆስፒታል መሄድ የማይገባችሁ ብዙ ነገሮችን really serve የሚያደርግ ነው እና per capita consumption ኑ really አሁን ይሄ መጨረሻ ላይ የምታዩት 0.15 ኪሎ ግራም ማለት ነው basically። ስለዚህ demand ኡ እንዳለ ነው። እንደው as a way forward ሌሎችን አውጥቻቸዋለሁ ዳዊት እና ዳግማዊ ስለሚያውቅ ምን ማድረግ አለብን ነው። አሁን date palm እዚህ ክልል ላይ የተወሰኑ ስራዎች ተሰርተዋል። በዚህ ወደ አንዳንድ document ኦች የሚያመለክቱት ከ100 ዓመት በላይ ነው date palm እዚህ የአፋር ክልል ከአረብ ከ Middle East ጋር በነበረው trade መጥቶ informally ለብዙ ዓመት ነው። Formalized ሆነው ግን የመኖች ናቸው ብዙ ጊዜ። ግን እንደዚህ መቀጠል ግን አንችልም basically። ስለዚህ I think ቤቲንም እንረዳለን ብሎ መጥቷል። እኔ እንደው ትንሽ frame ለማድረግ ኋላ discussion ም ላይ ምንድን ናቸው እስካሁን የተሰሩ ስራዎች፣ previous interventions ምንድን ናቸው፣ ምን impact አመጡ? ብዙ የሚያስደስት አይደለም። ትናንት እንዳየነው ምንድነው ችግሩ? አሁን constraint ኦቹ across date palm value chain ላይ ያለው ችግር ምንድን ነው? Planting material አሁን issue አይደለም። ከሚቀጥለው ዓመት ጀምሮ የ planting material issue የለም basically። ምክንያቱም ወልቂጤ ዩኒቨርሲቲ አለ፣ I think AR ም አለ እና ደሴ tissue culture ም ስላለ I think ከዛ ጋር የተያዘ ግን value chain ኑን ማየት አለብን። ከ planting material table ላይ እስኪቀርብ ድረስ ምንድን ነው ያለው ችግሩ? በተናጠል ካየን ለውጥ አይመጣም። ስለዚህ across the value chain አንዱ እንግዲህ ያው I think ቀጣይ ስራ እንሰራለን የምንል ከሆነ አሁን የታወቁ የ date palm production area ዎች አሉና ለወደፊቱ እናስፋ ከተባለ site ኦቹን identify ማድረግ ያስፈልጋል። Investor ኦችንም identify ማድረግ ያስፈልጋል። Informally የምናውቀው አለ I don't formal information እንፈልጋለን። ደጋው ላይ ያለው ግብርና ዘመናዊ ግብርናም አይደለም እና የኢትዮጵያ የወደፊቱ ግብርና የሚኖረው በተለይ በተለምዶ በዚህ እያደጉ ባሉ ክልሎች በሚባሉት ነው እና እንደው ከሌሎች ሀገሮች ጋርም እንደው የአፋርን resource ምን እንደሚመስል ግን ማሳየት እፈልጋለሁ። አፋር ክልል ብቻውን ምን አይነት resource አለው የሚለውን ማሳየቱ ተገቢ ነው እና ከግብርና ቢሮ የመጣችሁ ስላላችሁ እኛ የመጀመሪያ እና ወይም የመጨረሻ visit ኣችንም አይሆንም።
እንደው አስፈላጊ ናችሁ በምትሉን ጊዜ መጥተን እናንተን የመርዳት ምንድን ነው መብት ሳይሆን የዜግነትም ግዴታ አለብን basically። እና እኔ እንደው ጠቅለል አድርጌ በግብርናው ላይ አፋር ክልል ያለውን አቅም እዚህ ሆናችሁ ላይታይ ይችላል፣ ግን ከሌሎች ሀገሮች ጋር በማወዳደር ምን ይመስላል የሚለውን ማሳየት እፈልጋለሁ። ያው የኢትዮጵያ ግብርና ያው ደጋውና መካከለኛው አካባቢ ነው። እነዚህ አካባቢዎች ግን አሁን አንደኛ ከእጅ ወደ አፍ ነው፣ subsistence የሆነ ነው basically። እና አሁን ያለውም ኑሮ ውድነት partly የምናየው በ subsistence agriculture የተትረፈረፈ ምርት ሊኖር አይችልም። ገበያውም ላይ ያው እንደምታዩት እየጨመረ እንጂ እየቀነሰ የሚሄድ ነገር የለም። ከዛ በተጨማሪ ብዙዎቹ እነዚህ አካባቢዎች በዝናብ ተኮር የሚመረቱ ናቸው። ዝናብ ተኮር ከሆነ ደግሞ ያው ዝናብ ከሌለ ግብርናው አይኖርም ነው። ከዚህ በተጨማሪም እንግዲህ irrigation ከሌለው limited የሆነ multiple cropping እና harvesting ነው የሚኖረው። ቅድም እንዳልኩት ግን አሁን mechanization እናድርግ የምንል ከሆነ በ 0.5 ሄክታር ላይ mechanize ማድረግ አይቻልም፣ አያዋጭም አይደለም። ስለዚህ ከ small holding ጋር አያይዘን mechanization እናምጣ ብንል በጣም አስቸጋሪ ነው የሚሆነው። ከዚህ በተጨማሪ ግን foreign direct investment እንሳብ የምንል ከሆነ ሃይላንዱ ላይ አይሆንም፣ መኖሪያ ቦታ ሆኗል፣ መሬትም ጠቧል። ስለዚህ አሁን ኢትዮጵያ ውስጥ የሚመጡት foreign direct investment በ agriculture highland ኡ ላይ invest ማድረግ አይቻልም፣ ቦታም የለም፣ economics of scale ኡም low ስለሆነ ማለት ነው። ግን አሁን ይችን ሀገር እንቀይር የምንል ከሆነ industrial agriculture ወይም commercial agriculture የማናመጣ ከሆነ ያው ሁልጊዜ በኢትዮጵያ ታሪክ ውስጥ ሁልጊዜ ተጽፎ የሚገኘው ረሃብ ነው። ከዛ መውጣት አንችልም ማለት ነው። ስለዚህ የግድ የ paradigm shift መምጣት አለበት፣ መቀየር መቻል አለበት ማለት ነው። ስለዚህ የወደፊቱ የኢትዮጵያ የዳቦ ቅርጫት የሚባሉት እነዚህ አራቱ ክልሎች ናቸው። እኔ አፋር ስለመጣሁ አይደለም፣ እኔ ሙያዊ እንትኔን ነው የምናገር። ስለዚህ የሶማሌ regional state፣ የአፋር regional state፣ የቤኒሻንጉልና ጋምቤላ የኢትዮጵያ ወደፊቱ የዳቦ ቅርጫት የምንላቸው ናቸው። Basically እነዚህን ማልማት ለክልሉ ብቻ የሚተው አይደለም። ሁሉም ባለድርሻ አካል አሁን ቤቲንም እንዳደረገው እኛም መጥተን የአቅማችን contribute እናደርጋለን ብለን ነው የምናስበው። ስለዚህ አሁን የኢትዮጵያ የወደፊቱ food security የሚወሰነው በእነዚህ ክልሎች ነው ማለት ነው። Okay፣ ስለዚህ አሁን አራቱን ክልል ለመዳሰስ ጊዜ አይኖርም፣ ግን የአፋርን ክልል ብቻ sort out አድርጌ ምን አቅሙ ምን እንዲያህል እንደሆነ ከሌሎች ሀገር ጋር አወዳደር እናያለን ማለት ነው። በዚህ ውስጥ date palm እንግዲህ አንዱ component ነው። ተምር አንዱ crop ነው እዛ ውስጥ። ሌሎችንም onboard ማምጣት ይቻላል። ግን እንደው በአጠቃላይ የክልሉን landscape ማየቱ ሌሎችም ስራዎች ስለሚጠቅም ማለት ነው። ለምን በእነዚህ ክልል ላይ focus ማድረግ አስፈላጊ የሚባለው ቅድም እንዳልኳችሁ unique opportunity ይሰጣል ለ commercial agriculture ወይም industrial agriculture፣ ለ food security። እነዚህ game changers እነዚህ ናቸው። በቃ ኢትዮጵያ ውስጥ እነዚህን ክልሎች ሳናለማ ስለ food security ማውራት እጅግ በጣም አስቸጋሪ ነው የሚሆነው። አንዱ ምናልባት ሌሎች ክልሎች ላይ የማታገኙ እነዚህ አራቱ ክልሎች fortunately የሚገኙት ጠረፍ ላይ ነው የሚገኙት እና ለ transboundary agriculture ለ export አመች ናቸው። ኋላ አሳያችኋለሁ ጅቡቲ ከፈረንሳይ import የምታደርገውን ግን አፋር ክልል ከዚህ produce አድርጎ በቀላሉ ወደ ጅቡቲ ኤክስፖርት ማድረግ ይቻላል። ስለዚህ አሁን ቤንሻንጉል፣ አፋር፣ ሶማሌ ክልልና ለ export trade አመች ናቸው። Logistic advantage ስላለው ማለት ነው። የ logistic cost ኡ less ስለሆነ ማለት ነው። እና ወደ commercial agriculture ዘለን እንሂድ የምንል ከሆነ ደግሞ እነዚህ ናቸው። አሳያችኋለሁ። አሁን አንዳንድ በዓለም ላይ ያሉ የሚባሉ እርሻዎች ሃይላንዱ ላይ የምናገኘው ውሃ ሁሉ ወደ ታች ነው የሚፈሰው። እና ስለዚህ አሁን irrigation፣ ያለ irrigation አገር መቀየር አይቻልም። ያለ irrigation food secured የሆነ አገር የለም በዓለም ላይ። Rainfed ን ጠብቆ food secured የሆነ ሀገር የለም። ስለዚህ የግድ irrigation system install እናድርግ የምንል ከሆነ እነዚህ ክልሎች ናቸው ከማንኛውም ክልል የተሻለ አቅም ያላቸው። ከዚህ በተጨማሪ ግን ለተለያየ risk ም ደግሞ የተጋለጡ ናቸው። ከሰላም ጋር ሊሆን ይችላል፣ ከድርቅ ጋር ሊሆን ይችላል፣ ከ drought ጋር ሊሆን ይችላል። እና እነዚህን ክልሎች መታደግ ሀገርን መታደግ ነው። ምክንያቱም border ላይ ስለሚኖሩ ማለት ነው basically። ከዛ በተጨማሪ ግን ኢትዮጵያን እናሳድጋለን ስንል አዲስ አበባን ብቻ አሳድገን ኢትዮጵያን አሳድጋለን ማለት አንችልም። Harmonized የሆነ development ኢትዮጵያ ውስጥ እንዲኖር ከተፈለገ እነዚህን ክልሎችም ከፍ ማድረግ ያስፈልጋል። ስለዚህ የአፋር ክልል ልማት የሁሉም የኢትዮጵያን ኃላፊነትም ነው፣ ግዴታም ነው። ስለዚህ በዛ መንገድ ነው ማየት ያለብን። እንደው አፋር ክልልን እናሳድጋለን ስንል ክልሉ ኃላፊነት አለበት፣ ምንም ጥያቄ የለውም። ግን በአንድ ሴክተር ብቻ የሚፈታ አይደለም። አሁን እኛ ብዙዎቻችን ያለነው ከግብርና ሴክተር የመጣን ነን።
ግን በግብርና ሴክተር እና ያው ቤቲንም ከ Ministry of Innovation Technology multi የሆነ sectoral approach ያስፈልጋል። Okay፣ አሁን እንግዲህ ያው የ Ministry of Irrigation and Pastoral and Agro Pastoral System ይባላል። Basically ሌሎችንም ሴክተሮች አብረን አምጥተን integrate ማድረግ አለብን። Okay፣ በአንድ ሴክተር ብቻ የሚፈታ አይደለም። ትልቁ ስራ ግን የ region ኑ ነው። Region ኑ own ማድረግ አለበት። አሁን እኛ date palm ላይ assist እናደርጋችኋለን ብለን መጥተናል። ስራው ግን መሆን ያለበት፣ own መደረግ ያለበት በክልሉ ነው። መጀመሪያ ክልሉ own ሳያደርግ ዘለቄታ የሚባል ልማት አይኖርም። ስለዚህ አሁን እኛ ትናንት እንግዲህ field trip ላይም ዶክተር ኃይሉ እንዳነሳው አሁን በ date palm ላይ ሊሰሩ የሚችሉት ባለድርሻ አካላት እኛ ብቻ አይደለም። አሁን ኋላ ለወደፊቱ እንዴት እንሂድበት በሚለው ስንነጋገር ሌሎችንም ባለድርሻ አካላት onboard አውጥተን resource share አድርገን በ date palm ላይ ለውጥ እንዲመጣ እንፈልጋለን። ስለዚህ ያው public mobilization ም የግድ ያስፈልጋል ከዛ ጋር በተያያዘ እና development intervention ኖችም thematize መደረግ፣ አሁን እዚህ አንዱ theme ኣችን date palm ነው። Date palm ለምን ያስፈልጋል? እንዴት አድርገን በሀገሪቱ እንግዲህ date palm ሞዴል ክልል የሚሆነው አፋር ክልል ነው። ስለዚህ thematize መደረግ አለባቸው። ዝም ብሎ ይሄ disarrayed የሆነ focus ያልተደረገ development አይኖርም። Short፣ medium፣ long term ይሄን discuss እናደርጋለን መጨረሻ። አንዱ ትንሽ ለየት የሚለው ከሌላው crop date palm ታውቃላችሁ፣ አንድ ጊዜ invest አድርጋችሁ 40 50 ዓመት ተኝታችሁ መብላት የምትችሉ long term intervention ነው እሱ። ስለዚህ ጥንቃቄ ይፈልጋል። አስቀድመን properly plan ካላደረግን ኪሳራው የአንድ ዓመት የ2 ዓመት እንደ ስንዴ ጤፍ አይደለም፣ የ40 የ50 ዓመት ኪሳራ ነው የሚሆነው እና ጥንቃቄ መውሰድ አለበት። ትናንትና ያየነው partly እሱ ነው። ስለዚህ ትክክለኛ ወደ pollination የለም። ሰዎች ይንከባከባሉ ተክሉን፣ መጨረሻ ላይ ግን harvest አያደርጉም እና ይሄ perennial crop ስለሆነ አሁን የምንሰራው ስራ የምናየው effect ኡን ለ40 ለ50 ዓመት ነው። ጥሩ ከሰራንም ጥሩ impact ይኖረዋል። Negative ም ከሰራን ጥሩ ካልሆነ ነገርም ጥሩ ነው። እንደው ዝም ብዬ እንደ መግቢያ እንዲሆን አፋር ብቻውን እንደው ያለው resource ምን ይመስላል የሚለውን ማየት ተገቢ ነው። ያው resource አለ፣ ምን ጥያቄ የለውም። እና ትንሽም እንደው ቁጭትም እንዲጭን ነው የምፈልገው። እኔ ኃይሉ እንዳለው እንደዚህ እንደው አውርቶ መሄድ ምናምን I think እስካሁን አውርተን የኖርን ይመስለኛል። ግን ከእንግዲህ በኋላ የሚያዋጣን አይመስለኝም ሰርተን ካልሆነ በስተቀር። ስለዚህ አፋርን እንደው እናልማው ብንል፣ እንደው ትልቅ ነገር ብናስብ ምን ማድረግ እንችላለን? አፋር ክልል አሁን ባለው ሀብት ነው የምላችሁ። አሁን ያለው actually resource ኦቹ በትክክል inventorize ም አልተደረጉም። አሁን እኔ ከ land ና water resource ጋር ከ livestock ያለውን resource ነው assess ያደረጉት basically። እና አፋር regional state እኔ ዝም ብዬ ሳስበው የኢትዮጵያን እስራኤል ማድረግ ይቻላል። እኔ እስራኤል ፕሮጀክት አለ ይመላለሳለሁ፣ አውቀዋለሁ። እና ዝም አፋር ብቻውን ብትወስዱት እስራኤልን አምጥቶ ኢትዮጵያ ላይ ማድረግ ይቻላል። የአፋርን አቅም ነው የምላችሁ። Actually የአፋር resource ከእስራኤል resource የበለጠ ነው። ነገር ግን እንደው እንደ መግቢያ እንዲሆን ትልቅ ነገር ማሰብ መቻል አለብን። ትልቅ እንዳናስብ የሚያደርገን የለም። ትልቅ ሕዝብ ነን እኛ፣ ትልቅ ታሪክ ያለንን። እንግዲህ ያው መነሻችንም ደግሞ አፋር ነው አይደል? ማማ ሉሲ መነሻዋ እዚህ ነው basically። እና እንደው ዝም ብሎ ይሄ በቃ በየሰፈሩ ብቻ የተወሰነ ነገር እየሰራን አያስኬድንም እና ተለቅ ያለ ነገር ማሰብ እንችላለን። ያንን እንግዲህ comparatively resource ኡን assess አድርጌ ያሳያችኋለሁ basically። እና date palm በዛ ውስጥ አንዱ ነው። እንደው በአጋጣሚ የአፋርን ክልል map ሳይ ከእስራኤል ጋርም አንድ ነው shape ኣቸው። እንደው እንግዲህ እስራኤል ሄዳችሁ ካላችሁ ማለት ነው። በአጋጣሚ ነው map ኣቸው አንድ ስለሚመስል አይደለም እኔ ለ comparative advantage እስራኤልን benchmark ያደረኩት። ግን resource ኡን ላሳያችሁ። Area ው የአፋር ክልል ይሄን ያህል ነው። የእስራኤልን ይታያችኋል። የእስራኤልን area ሶስት እጥፍ ነው አፋር ክልል። አሁን ይሄን ከምንም እንደምንም እንትን አለ። ነገር ግን አፋር ክልል ብቻውን ሴራሊዮንን ያክላል እንደ ሀገር ማለት ነው። ሴራሊዮን እንግዲህ West Africa ያለች ሀገር ነች። Almost area ውን ስታዩ ከዛ ጋር ይያያዛል። ብዙ ጊዜ እንደዚህ አድርገን resource ኣችን ካላሳየን እንዳለንም assume አናደርግም። ስለዚህ አሁን የእስራኤልን agriculture ኋላ አሳያችኋለሁ በአመት ስንት ኤክስፖርት እንደሚያደርጉ። ነገር ግን አፋር እስራኤልን almost roughly 4.5 5 አምስት እጥፍ ነው። ልዩነቱ ምንድን ነው? ያው እስራኤል ስትሄዱ ያው ገሃነሙን ወደ ገነት ቀይረውታል በቴክኖሎጂ ነው። በቃ እንደኛ ያለ resource የላቸውም። የእነሱን water resource አሳያችኋለሁ አለ። Population ስትሄዱ እንግዲህ ይሄ estimated ነው። ካለፈው ከህዝብና ቤት ቆጠራ በኋላ አሁን ወደ 2 ሚሊዮን ደርሷል የአፋር ህዝብ። ይሄ ግን ጊኒ ቢሳው የምትባለውን ሀገር የምታውቁ ከሆነ የጊኒ ቢሳውን population ነው የሚያክለው። ስለዚህ በ population እንግዲህ ከተጠቀምንበት ሀብት ነው አይደል? ካልተጠቀምንበት ግን liability ነው basically።
እንደው ዝም ብላችሁ ስታዩ resource ኡን inventorize ስታደርጉ ይሄን ይመስላል። ሰው ከሌለ ማልማት አይቻልም። የግድ ሰው ሀብት ያስፈልጋል። አንዱ ትልቁ ምንድነው mechanization ላይ ስንመጣ፣ large scale investment ስንመጣ ጥሩ advantage ኡ ምንድነው? በ1 ኪሎ ሜትር square maximum 22 ሰው ነው የሚኖረው። አሁን ወደ ወላይታ፣ ወደ እኔም ሀገር ወደ ሀረር ምናምን ስትሄዱ እስከ 2000 3000 ሰው ነው የምታዩት basically። ይሄ እንግዲህ ምንድነው በቂ space አለ። Modern የሚባለውን የኢትዮጵያን industrial agriculture በቀላሉ ማምጣት ይቻላል ማለት ነው። Altitude ኡ ያው ከደናክል ጀምሮ እስከ 1600 ሜትር above sea level ነው። Climate ኡ ያው እንደምታውቁት የአፋርን climate ለማጥናት ከፈለጋችሁ ሰኔ፣ ግንቦት፣ ሰኔ፣ ሐምሌ መምጣት ነው ማየት ነው። Basically ያን ግን ሀብት ነው by the way፣ ኋላ አሳያችኋለሁ resource ኡ። ትልቁ የኢትዮጵያን የ solar panel መትከል የምንችለው አፋር ክልል ላይ። እኛ አሁን ሙቀት ሙቀት እንላለን፣ ግን ትልቅ ሀብት ነው by the way እሱ። Temperature ኡ ከ25 እስከ 50 ዲግሪ ሴንቲግሬድ ነው። Rainfall literally speaking የለም ነው የምንለው። ይሄ እንግዲህ ሳይጠበቅ የሚመጣ ዝናብ ነው። የአፋር ግብርና በ rainfall base የሚያደርግ አይደለም። ስለዚህ ብዙ ግን resource ኡን ማየቱ ተገቢ ነው። እነዚህ የሚበቅሉት ተክሎች ናቸው በአጠቃላይ። ከዚህ በላይ ግን መሄድ ይችላል። የ livestock resource ኡን ታውቁታላችሁ። Basically በሀገሪቱ አለ የሚባለው ትልቁ livestock resource ያለው እዚህ ነው። አሁን ወደ ሰብል እንትኑ ስታዩ አሁን ዝም ብዬ ከሌሎቹ ክልሎች ጋር ለማወዳደር እንዲያገለግላችሁ የአፋር 9000 ሄክታር፣ አሁን recent ያለው data ነው by the way፣ ትንሽ ቢቆይም CSA ላይ ያለው 9000 ሄክታር ምንድን ነው? ምንም እኮ አይደለም። በቃ አለቀ። የለም ማለት ነው። አለ ብለን by the way ይህን ሄክታር የተወሰኑት እንግዲህ የ sugar estate ኦችን partly፣ አሁን በቅርብ የመጣው እንግዲህ የስንዴ ልማት ካልሆነ በስተቀር ግብርና የለም ነው የምንለው። በቃ ማለት እንደተኛነን ማለት ነው። እንደተኛን resource ላይ ተኝተን እየተራብን ያለን ሰዎች ነን basically። ስለዚህ ይህን ማየት ተገቢ እንደው የአፋር ዞንና አንድ ሶስትን ብትወስዱ የቦትስዋና livestock population ነው የሚያክለው የዞን አንድና ሶስት ብቻ። ቦትስዋና እንግዲህ በአፍሪካ ሀብታም የሚባል ሀገር ነው። ሀብቱ የመጣው ግን አንደኛ ከአልማዝ፣ ሁለተኛው livestock ነው። ለአውሮፓ ኤክስፖርት ያደርጋሉ እነሱ። የሁሉንም የአፋርን ክልል ከወሰዳችሁ it's very huge። ምን አድርገናል? ይሄን ነው ተጠቅመንበታል የሚለውን I think ማሳየት እንደዚህ compare ማድረግላችሁ፣ አለበለዚያ ያለን resource መገመት ስለማንችል። Okay። ስለዚህ I think በዚህ መንገድ ማየት እንግዲህ አሁን እንደምታውቁት ኢትዮጵያ ውስጥ በእድሜያችን በ plan modern ከተማ የተሰራው አንዱ ሰመራ ነው አይደለም? Urban development ላይ እንደዚያ ነው። ለምን ግብርና ላይ ሳናደርግም? ግብርናው modern የማይሆንበት ምክንያት ምንድን ነው? ለምንድን ነው ከተማ ብቻ ላይ የሚሆነው? Okay, of course ከአሁን በፊት ያው የአፋር ሕዝብ እንዴት እንደሚኖር ይታወቃል። ነገር ግን ያንን በመቀየር modern ከተማ agriculture ኡ ለምንድን ነው modern የማይሆነው? ቅድም multi sectoral approach አልኳችሁ ለዚህ ነው። በቃ ኢትዮጵያ ውስጥ modern agriculture ይምጣ ከተባለ by the way modern እርሻ በጀመረው ኢንቨስትመንት አፋር ክልል ነው። አዋሽ፣ መልካ ሰዲ፣ አሚባራ plain የምትሏቸው የመጀመሪያ የአለማያ ዩኒቨርሲቲ graduate ኦች የጀመሩት እርሻ ነው። በመሀል ላይ ቆመ ግሜድ። ስለዚህ የክልሉ ዋና ከተማ ሰመራን በፕላን ከተሰራ፣ modern city ካረግ agriculture ኡ modernized የማይሆንበት ምክንያት ምንድን ነው? አይ ከተማ አለቆቹ ፖለቲከኞቹ ስለሚኖሩ ነው። ግብርና ወንድሞቻችን በበረሃ እየተንከራተቱ መኖርና አለመኖራቸው እንኳን literally speaking አናውቅም። ይመማቸው፣ ይታመሙ፣ ይጠሙ፣ ይብሉ አናውቅም። Basically I think ይሄን ማሰቡ ተገቢ ነው። Multi sectoral approach ያልኩትም ለዛ ነው። ያው እንግዲህ እንደምታውቁት እኔ ሁሌ እንደምለው ኢትዮጵያዊ ማለት በገነት ውስጥ ያለ ረሀብተኛ ነው። አፋር ውስጥ አሁን ሰው መራብ የለበትም። Principle ይሄን የመሰለ አፈር ውሃ ይዞ ሰው መራብ የለበትም። ክልሉን ጠቅሞ ኤክስፖርት ማድረግ መቻል ነበረበት። እስካሁን አላደረግንም። ከእንግዲህ በኋላ እንቀጥላለን አይመስለኝም። አዋጭም አይደለም basically። እና እንደምታውቁት እኛ ድሃ የሆንነው resource ስለሌለን አይደለም። እና የተወሰኑ ሀገሮችን ግን ላሳያችሁ ለክልሉ እንዲገባ ማለት ነው። Basically ሌሎች ከአፋር ክልል ያነሰ resource ያላቸው አገሮች አሉ፣ እንደ ሀገር ሆኖ የሚኖሩ። አንዱ የምታውቁት እንግዲህ ይሄ ግብፅ ነው። ይሄ አረንጓዴ ሆኖ የምታዩት አባይ ነው። አባይ ወንዝ ከሱዳን ወጥቶ ሜዲትራኒያን እስኪደርስ ያለው የግብፅ ግብርና ይሄ ነው። በቃ አረንጓዴ ሆኖ የምታዩት ከዛ ውጭ የለም ግብርና። በቃ እንግዲህ አዋሽን ምን ያህል ተጠቅመንበታል? አፋር ውስጥ ያለው ground water resource is very huge። እንግዲህ አሁን ትናንትና ገበያ ውስጥ ስንዞር ነበር። የግብፅ ስንዴ ዱቄት ነው አሁን እዚህ የሚሸጠው ሰመራ ላይ። ሎጊያም ወደ አሳይታም ስትሄዱ በእኛ ውሃ ነው። በቃ የግብፅ ያላት resource ነው። ግብፅን አሁን ከአፋር ክልል ጋር ስናወዳድር የአፋር resource ከዛ የተሻለ ነው። ስለዚህ ያው እንግዲህ በአጋጣሚ በአውሮፕላን ወደ ግብፅ ስትሄዱ የምታዩት አረንጓዴ የሚባለው ነገር የለም።
አሁን ሞቀ ሞቀ እንላለን። የግብፅ እኮ 50 ዲግሪ ሴንቲግሬድ scorching desert፣ እሱ ብቻ አለ። አፈሩ ከአፋር ክልል ጋር ስታወዳዱት የአፋር አፈር ቅድም ኃይሉ እንዳለ ወርቅ የሆነ አፈር ነው ያለው። Basically እነሱ አሸዋ ላይ ነው የሚዘሩት። Basically ግን ትልቁ ስራ የሰሩት ምንድን ነው? ይሄ የግብፅ master plan ነው የ irrigation። መጀመሪያ ትልቁ ስራ የተሰራው water resource ኣቸው ላይ invest አድርገዋል። በቃ አሁን አፋርም ላይ የመጀመሪያው ስራ መሰራት ያለበት ይሄ ነው። የምታዩት የ irrigation system ወጥ የሆነ አይደለም። በቃ እንግዲህ ከ sugar cane ከ sugar estate ጋር የተሰራ ስራ አለ። የተወሰኑ farms አሉ፣ private farms። ከዛ ውጭ ግን ያለው ውሃው በትክክል እየተጠቀምንበት አይደለም። ለወደፊቱ የዓለም ትልቁ አበጣባጭ የሚባለው resource ውሃ resource ነው። ውሃ ያለው ሀገር ድሃ ሊሆን አይችልም። ውሃ ካላችሁ ሁሉም ነገር አላችሁ። Basically ግን ይሄ መሰራት አለበት። አሁን ይሄን አፋር ክልል ብቻውን የሚሰራው አይደለም። I think በ national ደረጃ ሁሉም እንደው ምሳሌ እንዲሆን ለማሳየት ያህል ግብፅ ተርበዋል ሲባል ሰምታችኋል? የለም። በቃ ግብፅ ዝናብ የሚባል እኮ የለም። በዚህ ጊዜ ዝናብ ይዘንባል ተብሎ ትንበያ የለም በቃ። ስለዚህ 100% base የሚያደርጉት በዚህ ነው። ስለዚህ የመጀመሪያው ኢትዮጵያን እንቀይራለን በ food security የምንል ከሆነ የመጀመሪያውና የመጨረሻው ትልቁ ኢንቨስትመንት የ irrigation infrastructure መትከል ነው። ይህን ካደረግን it will be solved በቃ basically። ስለዚህ በአፋር ክልል ሊሆን ይችላል፣ በሶማሌ ክልል፣ ጋምቤላም እንዲያውም I think የተወሰነ እነዚህ ልተዋቸው ከጊዜ አንጻር በቃ የላቸውም። አሁን precipitation ይታያቸዋል። አሁን አፋር ክልል እንኳን 200 ሚሊ ሜትር አለ፣ 51 ሚሊ ሜትር per year ነው በቃ። እነሱ ግን ለእኛ እየሸጡ ነው። አሁን 1 ኪሎ ግራም Fresh Corner ላይ 1 ኪሎ ግራም ብርቱካን እስከ 700 ኪሎ ግራም የሚሸጠው፣ እኔም ያው እንግዲህ ወደ ሀረር ስለሆንኩኝ በኮንትሮባንድ የሚመጣ ስንዴ ዱቄት ነው የምበላው basically ከግብጽ የሚመጣ እና ይሄ አያስኬድም። አሁን ግን እየተቀየሩ ነው። Artificial river አሁን ላለው Nile River artificial parallel river እየሰሩ ነው። እኛ ምን እየሰራን ነው? እናንተ ስለምታውቁት መንገሩ አያስፈልግም። እና ብዙዎቻችሁ አሁን ሳውዲ አረቢያ የምታውቁት በነዳጅ ነው አይደል? ሳውዲ አረቢያ agricultural exporting country ነው። ሳውዲ አረቢያ desert ከ50 ዲግሪ ሴንቲግሬድ በላይ ነው። ይሄ የምታዩት እርሻ ግን የትም ሀገር አይደለም ያለው፣ ሳውዲ አረቢያ ውስጥ ነው ያለው። የሳውዲ አረቢያ አፈር የምትሉት ይሄ ነው። Okay ይታያችኋል። ይሄ አሸዋ ነው። ከአፋር አፈር ጋር ሊወዳደር አይችልም። በቃ ግን ያው ኤክስፖርት ያደርጋሉ፣ ስንዴ ኤክስፖርት ያደርጋል። ራሽያ እና ዩክሬን ስንዴ ኤክስፖርት ከማድረጋቸው በፊት by the way the major exporting country ሳውዲ አረቢያ ነበር። ስለዚህ አሁን date palm፣ dairy product፣ egg፣ fish፣ poultry፣ fruit and vegetable ለእርሻ በማይመች መሬት ላይ ነው እነዚህ ሰዎች እየሰሩ ያሉት። የእኛን ስታዩት ግን በቃ compare ማድረግ አይቻልም። አሁን በዚህ ውስጥ date palm አንዱ ብቻ ነው በቃ። እና እንደው እንደ ምሳሌ ልንገራችሁ። አሁን የምታዩት የእርሻ ዲዛይን አሜሪካ develop ተደርጎ ይመጣል። Irrigate የሚደረገውን 1 ኪሎ ሜትር ወደ ውስጥ ተቆፍሮ ነው። 1000 ሜትር ውሃ ተቆፍሮ ነው። እንግዲህ የአፋር ground water እኮ ገና አዋሽን መች ተጠቅመን ጨረስና basically ground water ኡ roughly በዛ ከተባለ 100 ሜትር 200 ሜትር ነው። ይሄ ግን 1000 ሜትር 1 ኪሎ ሜትር ተቆፍሮ ምን ያህል expensive እንደሆነ መገመት ትችላላችሁ። አሁን የሚገርመው ሳውዲ አረቢያ በዓለም ትልቁን water project longer than Nile artificial ማለት ነው እየሰሩ ነው። Actually አሁን እንግዲህ አንዳንድ የምሰሙት ነገር ይኖራል። ግብጾች አንዱ pipe ዘርግተዋል ከግብፅ ወደ ሳውዲ አረቢያ አባይን አሻግሮ ለመሸጥ ማለት ነው። ትልቁ ችግር by the way እሱ ነው። በግብፅና በእኛ መሀል ያለው disagreement የእኛን ውሃ ለእስራኤልና ለሳውዲ አረቢያ ለመሸጥ ማለት ነው። Fresh water አይገኝም። እኛ ዝም ብለን በየሰፈራችን የሚሄደው ወንዝ እንደ ቀላል ነው የምናየው። አሁን 12,000 ኪሎ ሜትር artificial river ከናይል የሚበልጥ ይዘው። ስለዚህ አሁን ምን ሰራን? አሁን እኛ እኮ እኛ ተኝተን ያለን ሰዎች ነን እኛ basically። እና አሁን ይሄን የአፋርን resource ነው። እስራኤልን ያው በዓለም ላይ እንግዲህ modern የሚባለው የ irrigated agriculture ሳይንሱም ቴክኖሎጂም ያለው እስራኤል ነው። እስራኤል እንደ ሀገር ሳይመሰረት ግን አፋር ነበር። 48 በ1948 እኮ ነው እስራኤል። እስካሁን ስተኛል። ከዚህ በኋላስ? እና I think እንደው እንደዚህ ማንል ከሆነ ያው ኢትዮጵያዊ ሲባል ረሀብተኛ እየተባል እኛም ተሰድበን ልጆቻችንም ተሰድበው ነው የምናደርገው። ይሄ ግን መቀየር አለብን። አሁን በቅርብ የሚገርማችሁ መቼም አፍጋኒስታን ታውቃላችሁ። አፍጋኒስታን እኛም እንደ አፍጋኒስታኖች ጦርነት የምንወድ ሰዎች ይመስለኛል። አንዳንዴ ሳየው ያለ ጦርነት መኖር የማንችል ሰዎች ነን። አሁን basically ራስ በራሳችን በቅርብ አሁን ነው የጀመሩት። ታሊባን ስልጣን ከያዘ በኋላ 285 ኪሎ ሜትር ውሃ ካለ ሁሉም ነገር አላችሁ። በቃ አለቀ። እንግዲህ አሁን እንደዚህ ያለ ኢንቨስትመንት እኮ አይፈልግም። አሁን አፋር ክልል በቅርብ ነው ያለው አዋሽ፣ መድረሻውም እዚህ ነው፣ ground water ኡም አለ እና ይሄን resource ተጠቅመን የማንቀይር ከሆነ ወይ ክልላችን ሀገራችን ሌሎች አስረክበን ይኑሩበት እና ይስሩበት እነሱ። ግን እንደዚህ ያለ resource ላይ ተቀምጠን ግን ለውጥ እያመጣን አይደለም። እንደ አሁን የግብርናውን ሴክተር እንደ ምሳሌ ቅድም benchmark ስላደረጉላችሁ እስራኤል cultivate የሚያደርጉት less than 500,000 ሄክታር ነው በአመት። 3 ቢሊዮን ነው ኤክስፖርት የሚያደርጉት። 20 ሺህ ኪሎ ሜትር square እኮ ነው በቃ እስራኤል area። እኛ ኔዘርላንድ 80 ቢሊዮን ነው እሱ እዚህ፣ Egypt 2.2፣ ሳውዲ አረቢያ 1.2 ቢሊዮን ዶላር ኤክስፖርት ያደርጋሉ ግብርና። እኛ የምናውቀው ነዳጅ ኤክስፖርት ያደርጋሉ። የኢትዮጵያ ግን ከ13 ሚሊዮን ሄክታር በላይ አለ። ስንት ኤክስፖርት እንደሚደረግ ታውቁታላችሁ። ከእስራኤል ጋር እኩል ነው by the way፣ plus or minus 3 ቢሊዮን ነው በቃ። ግን አፋር ብቻውን ግን ከዛ በላይ አቅም አለው። ስለዚህ እስከ መቼ ነው ቁጭ ብለን resource ኡን የምናየው ካልተጠቀምንበት? የኢትዮጵያን ስናይ irrigation በአጠቃላይ ያው እንግዲህ ታውቋቸዋላችሁ ትልልቅ የሚባሉት basin ኦችን። አንዱ ትልቁ የሚባለው basin እንግዲህ አዋሽ basin የምንለው አፋር ክልል ውስጥ የምናየው ground water ኡ by the way በደንብ አላጠናንም፣ ግን የ ground water resource ሳነካ ማለት ነው። ቅድም እንዳልኳችሁ እነዚህ ወንዞች መጨረሻ ላይ ሄደው የሚፈሱት ቅድም ባልኳቸው ክልል ላይ ነው basically። ስለዚህ modern irrigated agriculture እናምጣ የምንል ከሆነ እዛ ነው። Ground water ኡን ስናጠና ደግሞ ከዚህ በላይ ነው እና በአጠቃላይ እንደ አሁን አንዳንድ የተጠኑ ስራዎች ወደ roughly 3 ሚሊዮን ሄክታር irrigate በ irrigation ግን ከዛ በላይ ነው። የ irrigation advantage ኡ በአመት ሶስት ጊዜ አራት ጊዜ cultivate ማድረግ ትችላላችሁ። ስለዚህ you can imagine ምን ያህል ሊሆን እንደሚችል። እነዚህ basin ኦቹ ናቸው። ናይል፣ የ Rift Valley፣ የሸበሌ ጁባ፣ North East economic እንትናቸው potential ኣቸው ምን እንደሚመስል ነው። ይሄ የቆየ ጥናት ነው። Actually ትልልቅ የምትሏቸው farm ኦች አሁን እዚህ ላይ አሁን እነዚህ የምታዩቸው farm ኦች ናቸው። ብዙዎቹ አሁን የምታዩት አንዱ ትልቁ cluster area አፋር ክልል ላይ ነው የምናየው። ብዙዎቹም እርሻዎች modern የምንላቸው እርሻዎችም የጀመሩት እዛ ላይ ነው። እና አሁን ይሄን ያው status quo ን ማስቀጠል የተወሰኑትን ለፋቸው basically። እና አሁን በዓለም ላይ ሀብታም የሚባሉት በ water resource እዚህ አረንጓዴ ላይ የምታዩት ነው። እንግዲህ ምስራቅ አፍሪካ ላይ ስትመጡ ከኢትዮጵያ የተሻለ water resource ያለው የለም። እና ይሄን physical water resource ተጠቅመን ግን አለ ህንድ የላቸውም። ግን አሁን የት ላይ እንደደረሱ ልነግራችሁ አልችልም። By the way famine የሚለው የእንግሊዝኛ ቃል መጀመሪያ የጀመረው በህንድ ነው። ህንዶች ከድርቅ ከ food insecurity ከወጡ በኋላ ነው ወደ ኢትዮጵያ የመጣው። ስለዚህ I think በቃ ነገር ግን economically ኢትዮጵያ is water scarce። ይሄ economic water availability ነው። ይታያችኋል። አሁን brown አይደለም basically physical water resource ካልተጠቀማችሁበት እንዳላችሁ አይቆጠርም። በቃ ስለዚህ I think ይሄ መቀየር ያለበት ይመስለኛል። ትልቁ አባባል ግን ውሃ ካለ አንድ ሀገር ድሃ መሆን የለበትም። በቃ መራብ የለባችሁም፣ ድሃ መሆን የለባችሁም። በቃ ስለዚህ አፋር ክልል ያለውን ሴራ እንዲያው አንዳንድ ሀገሮችን ቅድም የእስራኤልን አሳያችሁ። እስራኤል ውሃ ስለሌላቸው በየከተማው ያለውን እጣቢ ውሃ ሰብስበው ነው ለ irrigation የሚጠቀሙት። እዛ እኮ ገና አልደረስንም። ይሁን አሽኬሎን የሚባል የ water treatment facility ነው። ከየቦታው የሚመጣውን እጣቢ ውሃ circle recycle አድርጎ ለ irrigation ይጠቀማሉ። እኛም በወንዝ የሚሄደውን ውሃ መጠቀም አልቻለም። እዛ እንኳን አልደረስንም ማለት ነው። አሁን የእስራኤል ቴክኖሎጂ ምናምን ስንል እንደኛ ወንዝ ሞልቷቸው አይደለም። Basically ግን አንዱ ትልቁ advantage ይሄ የምታዩት area በዓለም ላይ ትልቅ የ agricultural produce import የሚያደርግ ነው። ኢትዮጵያ better North East Africa የምትሉት Middle East agriculture produce import የሚያደርጉ ናቸው። ለምሳሌ እንደ ምሳሌ አሁን ዱባይ ብትሄዱ፣ አቡዳቢ ያሉ ሞሎች ላይ ብትሄዱ የብራዚል ቡና ነው የምታዩት። እኛ አፍንጫቸው ስር እያለን ማለት ነው። ከብራዚል ቡና ኤክስፖርት አድርጎ እዚህ መድረስ logistically costly ነው። እኛ ግን አጠገባቸው ትልቁ በዓለም ላይ agricultural market ይሄ ነው። ከኢትዮጵያ የተሻለ ሀገር ደግሞ የለም በቀላሉ really በትንሽ ትራንስፖርት ለማዳረስ። እና ያንን ግን ማድረግ የምንችለው ውሃችን ስንጠቀም። ስለዚህ I think ውሃ ሳንጠቀም ሀገር መቀየር ነው። እንደ ምሳሌ ላሳያችሁ። መቼም እንግዲህ ያው ጅቡቲ ሄዳችሁ ታንዱራላችሁ። ሱፐር ማርኬት ጅቡቲ ስትሄዱ ከፈረንሳይ ይመጣል አትክልት፣ ቲማቲም። By the way ከኛ የሚሄደው ቲማቲም ምንድን ነው የሚባለው? ጉልት ላይ ነው የሚሸጠው። አሁን እንግዲህ የሀረር ሰው ነኝ። ከሀረር የሚሄደው በባቡር የሚሄደው ሱፐር ማርኬት ውስጥ አይገባም። ሱፐር ማርኬት ውስጥ የምታዩት ከፈረንሳይ የተመረተ ቲማቲም ነው የምታዩት። የጅቡቲን market Address ለማድረግ ከአፋር ክልል የተሻለ ክልል የለም። ስለዚህ አሁን የ market issue ትናንትና እንግዲህ ሰምታችኋል መቼም visit ላይ ቲማቲም አንዳንዴ ምን ያህል እንደሚወርድና እንደው ዝም ብለህ ውሰድልን የሚባልበት ጊዜ አለ። እንደዛ ግን መቀጠል አንችልም በዚህ ክልል። ስለዚህ ትልቅ እንደው market አለ የሚለውን ለማሳየት ነው። እንደ መግቢያ እንዲሁም በዓለም ላይ ትልቁ irrigated commercial farm ያለው በዓለም ላይ ቻይና አይደለም ወይም አሜሪካ አይደለም፣ ሱዳን ነው። በዓለም ትልቁ commercial farm የምንለው irrigated አባይ ላይ ነው። By the way አሁን እድሉን አንድ እርሻ ይሄን ያህል ይሆናላችሁ አታስቡን። 1 ሚሊዮን ሄክታር አንድ እርሻ ማለት ነው። እንደውም በአጋጣሚ አንድ ጊዜ ሲሄድ የአላሙዲን አውሮፕላኖች መድኃኒት የሚረጩ እኛ ሀገር አይረጩም ስለሌለ እዛ ሀገር ሄደው ክራይ በክራይ ይረጩ ነበር። Basically ይህን የማናደርግበት ምክንያት ምንድን ነው? በዓለም ላይ ትልቅ እርሻ ኢትዮጵያ ውስጥ የማንመሰረትበት ምክንያት የለም። በቃ by the way ሱዳን በጦርነት ካልሆነ በስተቀር ተርበው አያውቁም። በጦርነት የሚመጣ war inflicted የሆነ drought እና famine ካልሆነ በስተቀር በ natural ተጠቅቶ አያውቁም። ስለዚህ ይሄን ማድረግ ይቻላል ነው። እንደው አፋር ክልል ይሄን establish የማያደርግበት ምክንያት ምንድን ነው? ኢትዮጵያ ውስጥ modern biggest commercial irrigated farm የማናደርገው አለ እኮ። አሁን sugar estate ኡ አንድ ምልክት ነው by the way በዚህ ክልል። ነገር ግን ሸንኮራ አገዳ ላይ ብቻ መሆን የለበትም፣ ሌሎች ተክሎች ላይ መሆን አለበት ብዬ ነው የማስበው። እንግዲህ ስንዴ ያው በዚህ አሁን ባለው ፕሮጀክት የመጀመሪያው commercial ምንድነው irrigated የሆነ wheat ወረር ከ7 ዓመት በፊት ነው የተጀመረው። By the way እኔም እዛ ፕሮጀክት ውስጥ ነበርኩበት። ይሄም የማይሆንበት ምክንያት የለም። አሁን መንግስትም appreciate አድርጓል፣ ወደ irrigation መግባት አለብን። ነገር ግን በዓለም ከፍተኛ የስንዴ ምርታማነት የሚመጣው ከግብፅ ነው። By the way ትልቁ ምርት እስከ 90 ኩንታል በ irrigated agriculture በዓለም ከፍተኛ ምርት የሚገኘው ነው። ነገር ግን እንደው በአጠቃላይ አፋርን እናልማ የምንል ከሆነ ግን አንዱ ትልቁ ቁልፍ ጉዳይ የአፋርን ሕዝብ በአንድ አካባቢ sedentarize ማድረግ አለ። አለበለዚያም ሌላ ልማት ሊመጣ አይችልም። ሲታመሙ ትምህርት ቤት ከፍተን ልንከታተል የምንችለው sedentarize ሲደረግ ነው። ኢፍ ኖት ዩ ካንት ዴቨሎፕ ኤኒ ሎንግ ተርም ፕላን። በዚህ ይሄ መታየት ያለበት ይመስለኛል። እኔ ግን ይህን ማድረግ እንችላለን ብዬ አስባለሁ። I think